እኔ የዛን ለታ ቆሜ ነው የጠየቅኩት። ዛሬ ግን ቆሜ ነው የማመሰግናችሁ።
የእውነት ህዝባችን ምን አይነት ቅን እንደሆነ፣ ልበ መልካም እንደሆነ።
በዚህ ችግር ውስጥ እንኳን ሆኖ ሰው ሰውን ለመርዳት አይተኛም። ለካ እጃቸውን ዘርግተው ለእርዳታ ይተባበራሉ።
ትልቁን ነገር ዋናውን ነገር አግኝተናል።
በጣም ሌላ የገረመኝ ስሜት ማለት ነው። ይስቃል። ዞር ብዬ ባየው ቁጥር ፈገግ እንዳለ ነው።
እኔ ለህዝቤ ፍቅር ያለኝ እግዚአብሔርን ነው የምልህ፣ ከሴት ፍቅር በላይ ነው።
ስልክ አልሰራለን፣ እንዴት እናድርግ? የሰለሞንን ስልክ ልካለሁኝ ምናምን።
ከምክንያት በላይ የሚሰጥ ህዝብ ነው።
የኢትዮጵያ ህዝብ ያደረገው ነገር ደግሞ ሌላ እምነት፣ ሌላ ልቡ ላይ ተስፋ ጨምሮለት።
እሳቸው እንደውም ተስዬልሃለሁ ነው ያሉኝ። የሆነ ሰዓት ቁጭ ብዬ አሀ በጣም ለካ ተራርቀናል ከእግዚአብሔር ጋር።
ዘግይታን የሰማችው ግን ግዴታዬ ስለሆነ ማድረግ ያለብኝን አደርጋለሁ ብላ ልካለች።
ምንጊዜም ስትሰጥ ለሰው ልጅ የምትወደውን ነገር ነው የምትሰጥ። ለምሳሌ አንድ አጋንንት የሚያስወጣ ሰውዬ መስጠትን ይተካለታል።
የጤናውን ሁኔታ ነው የሚከታተሉት። እንዴት ነው፣ ሰላም አደረ ወይ፣ እንዴት አደረ ወይ?
ሁሉም ሰው የሚችለውን የአቅሙን እያደረገ ያለበት ሁኔታ ላይ ነው።
ኤልሮይ እየኖረ ነው ያለው። ነገ ደግሞ ድኖ ይመጣል። ተስፋም አለን፣ ይድናል።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በዓለም ያላችሁ ሁሉ በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ልባዊ ምኞታችን ነው። ለመላው የክርስትና እምነት ተከታዮችም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እንወዳለን። ዛሬ አንድ ቤተሰብ ደግመን ተገናኝተናል እና አርቲስት ሰለሞን ሀጎስ ቤት ከዚህ ቀደም እንደምታስታውሱት ከታናሽ ወንድሙ ጋር በተያያዘ ኩላሊቱ fail አድርጎ እሱን በተመለከተ እሱንና የስራ ባልደረቦቹን ይዘን ቆይታ አድርገን ነበር። ዛሬ ደግሞ ምን አዲስ ነገር አለ ልንል እነሆ ተከስተናል። ድጋሚ እግረ መንገዳችንንም ስለ ጥምቀት አንዳንድ ጉዳዮችን እያነሳን እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችን መሀል ፕሮግራሙን በተመለከተ የሚኖራችሁ ሀሳብና አስተያየት ካለ በሀሳብ መስጫ ሳጥን ውስጥ ታሰፍሩልን ዘንድ ወደድን። አብራችሁን ስለምትቆዩም ክብረት ይስጥልን፣ ከልብ አድርገን እናመሰግናለን። እንኳን አደረሳችሁ ሶል።
እንኳን አብሮ አደረሰን።
እንግዲህ ደግመን ተገናኘን። ከዛ በኋላ እኛ ጋር ፕሮግራም ከሰራን የኛ መሰናዶ ከሄደ በኋላ ምን አዲስ ነገር አለ? ኤልሮይስ በምን አይነት ሁኔታ ውስጥ ነው ያለው?
እሺ፣ ከዛ በፊት እንግዲህ ያው በዓልም አይደል፣ ጥምቀትን በዓል አስመልክቶ እንግዲህ እናንተም እንግዳ ሆናችሁ ቤታችን ስለተገኛችሁ የመላው ኢንፎ ኢንተርቴንመንት በሙሉ ከልብ እናመሰግናለን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ ተከታዮች እና ለክርስትና እምነትም ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ እንላለን። በዚህ በዓል ላይ በመገኘታችንም እኛም ኤልሮይም በሰላም በጤና በመገኘቱ እስካሁንም በመቆየቱ እንግዲህ አንድም በዋናነት የፈጣሪ ፍቃድ ነው፣ ሁለትም ደግሞ የኢትዮጵያን ወገኖቻችን የኤርትራውያን ወገኖቻችን ድጋፍና እርዳታም ታክሎበት ነው። እንግዲህ የሰው ልብ መስበር የሚችለው ፈጣሪ ብቻ ነውና እጆቻቸውን ለዘረጉልን በሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያውያን ወገኖቻችን፣ ኤርትራውያን ወገኖቻችን በሙሉ ከልብ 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 እናመሰግናለን እንላለን። አሁን ባለበት ሁኔታ እንግዲህ እግዚአብሔር የተመሰገነ ይሁን፣ ጥሩ ነው ያለው progress። ያው dialysis ላይ ቢሆንም እለት እለት የሚያደርጋቸው ነገሮች፣ እንቅስቃሴዎቹ፣ ጤናው ላይ የሚያስከትሉት ነገሮች በሙሉ በተስተካከለ መንገድ ላይ ነው ያለው። ይሄ እንግዲህ በእንደዚህ እንዳለ ምንድነው ቀጣይ ነገሮች ያሉት? አሁን ሁለት ጊዜ ምርመራ ተደርገዋል። አንደኛው fail አድርጓል። ሊሰጥ የነበረው የደም ግፊት ስላለበት እሱ መስጠት አልቻለም ማለት ነው። የቤተሰብ አካል ነው። አሁን የሚቀጥለው ደግሞ እህታችን ነች። እሷም እንግዲህ ሮብለት ምርመራ ታደርጋለች ማለት ነው። ያው እሷም ለመስጠት ፈቃደኛ ሆናለች እና እንደዛ እንደዛ እያለ ይቀጥላል። ሁላችንም ጋር ያው ይመጣል። እንግዲህ ካልተገኘ ወደሚቀጥለው ነው የሚኬደው። ያለው progress ይሄ ነው። ጤናው ላይ በጣም የተመሰገነ ይሁን ፈጣሪ፣ በጣም ጥሩ ሁኔታ ላይ ነው ያለው እሱ። አሁን እንዲሁም ከሱ ባሻገር አልፎ የሚሄዳቸውና የሚሰራቸውን ስራዎች ጀምሯል። ለምሳሌ የህፃናት አሉ የካንሰር ህመምተኛ የሆኑትን እነሱ ጋር ይሄዳል፣ ከነሱ ጋር ይገናኛል። እነሱን የሚያነቃቁ ነገሮች ከነሱ ጋር እያወራ ወደ ቤት የሚመጣባቸው ነገሮች አሉት። የጳውሎስ ሆስፒታል አካባቢ ደግሞ እንደዚሁ dialysis የሚወስዱ ልጆች አሉና ከነሱም ጋር እየተገናኘ ቀጣይ ነገሮች ከነሱ ጋር የሚሰሯቸውን ነገሮች ለመስራት እየተጋ ነው ያለው እና ያለው process ይሄንን ይመስላል። እንግዲህ ቀጣዩን ነገርና ፍጻሜውን ደግሞ የሚያውቀው ፈጣሪ ነው። እንጠብቃለን በመልካም ነገር።
መልካም፣ ጥሩ ነው፣ ደስ ይላል። ግን እንደው ፕሮግራሙ ከሄደ በኋላ የደወሉላችሁ በኢሜይል ወይ ደግሞ በሌሎቹ የ social media መገናኛዎች በኩል communicate ያደረጓችሁ ሰዎች አሉ፣ እንደገና ደግሞ comment ኦችም አሉ እና እንደው የተለየ የምትለው ነገር አለ ከዚህ ጋር በተያይዞ?
አዎ፣ ያው እኔም እንግዲህ እንደሱ ነው። ከኔ ጋር እኔ ሁለታችንም በእንደዚህ ጉዳይ ላይ እናወራለን እና እኔ እንደዚህ አላስብም ነበር ነው የሚለው። ማለት ሰዎች በእንደዚህ አይነት ልክ ለካ እጃቸውን ዘርግተው ለእርዳታ ይተባበራሉ የሚለውን ነገር በእድሜ አስቤው አላቅም ነው የሚለው። ግን ያው የኢትዮጵያኖች ባህሪ ነው ብዬ ነው እኔ የምወስደው። አንዱም እንግዲህ ሀገራችን በጣም በከፍተኛ ችግር ውስጥ ነው ያለችው። በጣም በከፍተኛ ችግር ውስጥ፣ በዚህ ችግር ውስጥ እንኳን ሆኖ ሰው ሰውን ለመርዳት አይተኛም። አሁንም ይተጋል፣ ይለፋል። እና በተለይ ከአረብ ኤሚሬት የምትደውል ልጅ አለች። በተደጋጋሚ የምትደውል ልጅ እለት እለት ማለት ይቻላል ድጋፍ ካደረጉት ባሻገር የጤናውን ሁኔታ ነው የሚከታተሉት። እንዴት ነው፣ ሰላም አደረ ወይ፣ እንዴት አደረ ወይ ምናምን የሚባሉ ነገሮች በደንብ አሉ። ከሲያትል የሚደውሉ ሰዎች አሉ። ከካናዳ የሚደውሉ ሰዎች አሉ። በአብዛኛው ጀርመን ያሉ ሰዎች አሉ። የሚገርምህ አሁን እኛ ኢትዮጵያኖች ብቻ ነበር የምንለው አይደል? አብዛኞቹን እንዲሁም ያገኘናቸው አሁን ኤርትራውያኖች በጣም ናቸው የሚደውሉት እና አማርኛቸውን እንኳን የተሰባበረ ቢሆን እንደምንም ይሞክሯታል። ያው ትንሽ ትንሽም እኔ ትግርኛ ስለምሞክር በደዛ ልክ እንትን እንላለን፣ እንግባባለን። ከሱ ጋር ግን ሲወራ ግን በአማርኛ ነው ከሱ ጋር የሚያወሩትና በተሰባበረም በአማርኛ ያወራሉና በጣም encourage ያደርግሃል። የነዛ ሰዎች ለካ ሰዎችም ከጎናችን አሉ፣ ስለዚህ ብቻችን አይደለንም የምንላቸውን ነገሮች ፍቀውልናል። ማለት በቃ በሀገር ውስጥ ብቻ ሳትሆን ከሀገር ውጭም ያሉ ሰዎች የሚያስቡልን ሰዎች ሆነዋል። ሌላው ሳልጠቅሰው አላልፈው እንደዚሁም ከሲያትል ውስጥ የሚኖር አንድ ሐኪም አለ። አሁን እሱ አጠቃላይ ወረቀቱን ላኩልኝ ያለ ማለት ነው። ምክንያቱም የእሱ ወንድም ህንድ ሄዶ ታክመዋል። እሱ አሁን ተመልሶ ይመጣል፣ ከእሱ ጋር ይገናኛሉ እና ያለውን process በሙሉ እኔ ጨርስላችኋለሁ ነው ያለው። ያ ማለት በሕክምና ረገድ የሚጠየቁ ጥያቄዎች በሙሉ ወረቀቶቹን ብቻ ለእኔ ኢሜይል እያደረጋችሁ ላኩልኝ፣ ያሉትን ነገሮች አትጨነቁባቸው፣ የትኛው ሆስፒታል ጋር በምን አይነት ሁኔታ ላይ መገናኘት እንዳለበት የሚባሉትን ነገሮች እኔ እሰራላችኋለሁ ብሎ ያለን ሰው አለ ከነ ባለቤቱ። እነሱ እንዲሁም እሱና ባለቤቱ ሆኖ ነው የደወሉት። ገንዘብም ከመደገፍም ባሻገር በሙያቸው ደግሞ ይህንን ነገር ሊያደርጉልንም ፈቃደኞች ናቸው እና እግዚአብሔር ይመስገን ከምንጠብቀው በላይ ነው። እንግዲህ ይመስገነው።
መልካም። ምናልባት ወደ ኤልሮይ ከመምጣቴ በፊት አሁን ይሄ ንቅለ ተከላውን ለማድረግ የሚያስፈልገውን process ለማድረግ ሁሉንም መሸፈን የሚችለውን የገንዘብ መጠን አግኝታችኋል? ሞልቶላችኋል?
አሁን ሞልቶላቸዋል ሳይሆን almost ወደ 70% አካባቢ ደርሰናል። አዎ፣ ችግሩ ግን ምንድን ነው? አሁንም ከዛች ላይ ነው የምናነሳት።
ለ dialysis የሚነሳው ከሱ
አዎ፣ ለ dialysis የሚነሳው ከዛች ላይ ነው እና ይመስገነው ጥሩ ነው። ትንሽ አልሄድ ያለችን ምንድነች? የ GoFundMe አለች፣ የተከፈተች GoFundMe፣ እሷ ትንሽ stuck አድርጋለች። እሱ ደግሞ እንግዲህ ከዚህ በኋላ ተስፋ አደርጋለሁኝ ብዙም ሰዎች share እያደረጉት በኢንፎም ላይ ስለሚለቀቅ ተስፋ እናደርጋለን ያ ነገር ይሞላል የሚል ነገር። በተረፈ ግን እርግጠኛ ነኝ እኔ እንደ እግዚአብሔር ፈቃድ ይሞላል የሚል አዎ ተስፋ ነው ያለኝ። ይሞላል፣ በደንብ ይሞላል። ምንም ችግር የለም።
መልካም። እንዴት ነህ?
እግዚአብሔር ይመስገን።
በጣም ነቃ ብለሃል ዛሬ። የኛ ፕሮግራም ከሄደ በኋላ የነበረ ስሜት፣ of course በአንተ የእድሜ ክልል ያሉ ሰዎች በጣም ኤክስፖዠሩ አላቸው ለዩቲዩብ፣ ስለዚህ most probably በደንብ ያዩሃል ምናምን። እንዴት ነበረ ስሜቱ የደወሉልህ ያገኙ ሰዎች? ከዛ ያንተስ ደግሞ ስነ ልቦና እንዴት ነው ከዛ በኋላ?
ያው እግዚአብሔር ምን አለ መሰለ ሰው ነው የሚሰጠው አይደለ? አሁን እኔ እንደዚህ ለመሆኔ ያንተ፣ የእሱ፣ የቤተሰብ፣ የጓደኞቼ ምናምን ውጤት ነው። ገብቶሃል? አሁን ጓደኞቼ ጋር ስሄድ፣ እኔ ጓደኞቼ ጋር ስሄድ ጥሩ ፊት አታይም። አሁን ቤተሰብ ጋርም ስትመጣ በቃ ምንም የከፋ ነገር ስለማታይ ምን ብለህ ታማርራለህ? እና የዛ ውጤት ብዬ አስባለሁ እኔ ማለት ነው።
አንዳንዴ የማማረርበትን ራሱ ምክንያትን ያሳጣኝ፣ በቃ እንዴት ልሞግተው ይሄንን ምናምን ብዬ እስከምል ድረስ ማለት ነው።
ምክንያት ታጣለህ አምላክን ለመሞገት?
አይ የምሬ ነው የምልህ። እና በጣም ይገርመኛል ሳስበው ምናምን፣ አይ እስቲ ለምክንያት ይሆናል ይህች ነገር የመጣችው ምናምን የሚል ሀሳብ ነው ያለኝ። እና እኔ እንደ ኢትዮጵያ ሕዝብ እኔ እንጃ እግዚአብሔር ነው የምልህ። ለምሳሌ አንድ ጥያቄ ላይ የሴት ፍቅር ይከብዳል አይደለ? እኔ ለሕዝቤ ፍቅር ያለኝ እግዚአብሔርን ነው የምልህ ከሴት ፍቅር በላይ ነው። እኔ ለሕዝቤ ያለኝ ፍቅር ያው ሁሉም ሰው ሴት ጋር ስለሚሄድ ማለት ነው። መቼስ ትዳር መስርተህ ትኖራለህ አይደለ? እኔ ከሴት ፍቅር በላይ ነው እኔ ለሕዝብ ያለኝ ፍቅር፣ እግዚአብሔርን ነው የምልህ። እና ለዛ ነው መስራት የምፈልገው ምናምን ብዙ ነገሮችን ከምክንያት በላይ የሚሰጥ ህዝብ ነው። ከምክንያት በላይ የሚለግስ ማለት ነው። ለምሳሌ ሁለት ሰዎች አሉ እና እነዛ ሁለት ሰዎች አንደኛው ምንም የለውም፣ እንደውም ሊኖረው የማይችል የሌለው ማለት ነው። አንደኛው ደግሞ 15 ቀን ደሞዝ የሚወጣለት። ምን ልልህ ፈልጌ መሰለህ፣ ህመም እያለበት የሚሰጥ ህዝብ ነው ካለው ላይ ማለት ነው። ምንጊዜም ስትሰጥ ለሰው ልጅ የምትወደውን ነገር ነው የምትሰጠው አይደለ? ልልህ የፈለግኩት ገብቶሃል? አዎ። እና በጣም እኔ እንጃ የምር በጣም በጣም።
ስሜቱ የተለየ ነው። እንደው በልዩነት ደውለው ያገኙህ፣ ከ comment ኦች ውስጥ ልብህን የነካው፣ of course እንዳልከው ነው እንግዲህ ለዚህ ሁሉ ውጤት ምክንያት የሆነ አሁን ይሄ ሁሉ ችሮታ፣ ይሄ ሁሉ አለው ባይነት፣ የሶል ወዳጆች ምናምን እንደዚህ አይደለም። ግን ደግሞ አንዳንድ ጊዜ ልብን የሚሰብር ደውሎ ይገጥመናል። እኛ ጋር ገና ባለጉዳዩ ስልኩን ሲያነሳ የሚያለቅሱ ሰዎች አሉ፣ ምንም ውስጥ የሌሉበት ማለት ነው። እንደሱ የተለየ
አንድ ከዋሽንግተን ዲሲ አሉ አንድ እናታችን፣ እሳቸው እንደውም ተስዬልሃለሁ ነው ያሉኝ። እንግዲህ አላቃቸውም እኔ ለምሳሌ ያው ልጅ አለኝ እኔ ምናምን እና በጣም ነው ያሳዘንከኝ ምናምን፣ በጣም ጠንካራ ልጅ ነህ፣ ግን ተስዬልሃለሁ ምናምን የሚል ነገር ነው ያለው። ምን አለ መሰለህ፣ መስጠት አለብህ በህይወት ስትኖር። ወይኔ እንትን ስላልኩኝ ስለሚያስፈልገኝ አይደለም እንደዚህ ብዬ የማነሳው። ግን ለምሳሌ ጨው የዘይት ጣዕምን አይለካም አይደለ? ጨው ጨውነቱን ብቻ ይዞ ነው የሚቀጥለው። ቃሪያ የቲማቲም ጣዕምን አይተካም። ለምሳሌ አንድ አጋንንት የሚያስወጣ ሰውዬ መስጠትን ይተካለታል? አይተካም። ስለዚህ እግዚአብሔር ምን አይነት አምላክ መሰለህ? የ principle አምላክ ነው፣ መርህ ነው። ስለ በመርህ ስትከተል ነው መስጠት አለ፣ ፍቅር አለ፣ መዋደድ አለ፣ ማድረግ አለ፣ መተሳሰብ አለ። እነዚህን ስታደርግ ነው በእግዚአብሔር መርህ ውስጥ ተጉዘሃል ልትባል የምትችለው አይደለ? ስለዚህ ምን አለ መሰለህ፣ መረዳዳትን የመሰለ የለም። ልል የፈለግኩት ገብቶሃል አይደለ? በቃ መስጠት ብቻውን ራሱን የቻለ ነገር ነው። ለሰው ልጅ መርዳት ማለት ነው። እኔ እንጃ እንዴት ብዬ እንደምገልጽልህ በጣም በቃ ከምንም እኔ እንደዚህ አልጠበቅኩም። በዚህ ችግር ላይ ሆኖ ኧረ በጣም የምር በጣም በቃ በጣም የሚገርም ህዝብ ነው ያለን።
እንደዚህ ባለ የኑሮ ውድነት፣ እንደዚህ ባለ መከራ ውስጥ ሆኖ እንደዚህ ያለ መተጋገዝ ማለት ነው። አሁን ይሄ የምታወራኝ ሀሳብህን ከመታመምህ በፊት የመጣ ሀሳብ ነው? ይሄ አሁን ይሄ ነገር መደረግ ከጀመረ በኋላ የመጣ ሀሳብ ነው ወይስ ከዛ በፊትም እንዲህ አይነት አቋም፣ እንዲህ አይነት የተገለጠልህ ነገር ነበር?
እጽፍ ነበር ለ class ኦቼ ልጆች። አሁን የ class ተማሪ ምናምን ለእነሱ አዲስ አይደለም ይሄ ነገር። አሁን እንደዚህ ለሚያዩኝ ማለት ነው። በጣም እጽፍላቸው ነበር። አይ እግዚአብሔር እኮ እንደዚህ ነው፣ እግዚአብሔር እንደዚህ ነው ምናምን እላቸው ነበረ። ገብቶሃል አይደለ? ከዛ በኋላ ምን እየሸሸው መጣኝ ከእንደዚህ አይነት ነገር መሀል ላይ ማለት ነው። ከዛ ሳስበው የሆነ ሰዓት ቁጭ ብዬ ሳስበው አሀ በጣም ለካ ተራርቀናል ከእግዚአብሔር ጋር ያለኝ ግንኙነት በቃ ምንም በቃ እንዴት ልበል። ከዛ ህመም መጣ ማለት ነው በመሀል። ከዛ በጣም በቃ በጣም ነበር የሞገትኩት። በጣም ሞግቼዋለሁ። ደግሞ እስቲ አመስግኜ ምን አገኛለሁ ብዬ ሳስብ ያው ሳመሰግን መጫወት ጀመርኩኝ፣ መራመድ ጀመርኩ። በማመስገን ብቻ ማለት ነው። አስብ፣ መብላት ጀመርኩኝ። ኧረ እኔ በጣም በቃ እኔ አንዳንዴ የምር እዚህ ላይ ራሱ ስላለ ነው እንጂ መታመሜ ትዝ የሚለኝ ወይ dialysis ስሄድ በቃ ከዛ በኋላ ያለ ህይወቴ የሚገርም ነው በጣም።
የሆነ እሱን ነው የምንፈልገው። ትልቁ ነገር ደግሞ ስነ ልቦና ነው የሚጀምረው። ሰው የሚሞተውም የሚታመመውም ከስነ ልቦና ነው አይደለም? ከዛ ነው። አንተ ደግሞ እንደምናይህ በጣም ብርቱ ነህ። እልፍ ሲል የምታወራቸውም ነገሮች ለእኔ አይነቱ ጨዋ ጠጣር ናቸው። ሌላ ጊዜ በሌላ መሰናዶ ለብቻ የምናወራባቸው ርዕሰ ጉዳዮች ይሆናሉ።
በቅድሚያ ለመላው የክርስትና እምነት ተከታዮች በሀገር ውስጥም በውጭም ላላችሁ እንኳን ለጥምቀተ በዓል በሰላም አደረሳችሁ። ይሄ ምኞቴን እገልጻለሁ። በመቀጠል እዚህ ላደረሰን እግዚአብሔር ክብር ምስጋና ይድረሰው። ያን ዕለት የነበረኝ ስሜት ዛሬ ልደግመው አልፈልግም። ለምን በቃ ትልቅ ተስፋ ልጁን በእግዚአብሔር ተስፋ ነበረው፣ አሁንም አለው፣ ወደፊትም ይኖረዋል። ይሄ ቀላል ነገር አይደለም። እኔ በእውነት ጨለማ ነበር የሆነብኝ በወቅቱ። እንደዛ ያህል ገንዘብ 70% ደርሷል ማለት በቃ ይሄ ልጅ ድኗል። ግን የሚቀረውን ያው ይሞላል። የኢትዮጵያ ሕዝብ እናቴ ኢትዮጵያን ወርቅ ይልበሱ ይንገሱ ከነምናችን በቃ ልቦና ይስጠን። ስለዚህ ፍቅር ነን። አሁንም እኔ የዛን ለታ ቆሜ ነው የጠየቅኩት። ዛሬ ግን ቆሜ ነው ማመሰግናችሁ። አሁንም እግዚአብሔር ይስጣችሁ፣ ብድራችሁን ይክፈላችሁ። አመሰግናለሁ።
በመጀመሪያ እንግዲህ ያው የተገናኘነው በዓል ላይ በመሆኑ ለመላው የክርስትና ሃይማኖት ተከታይ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ወይም እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ ለማለት እወዳለሁኝ። ጥሩ በጎ በሚመስል ሁኔታ ላይ ነው የተገናኘ ነው። እሱም ሌላ ነገር ነው። ከበዓልነቱ ባሻገር የተገናኘንበትን በሁለተኛ ዙር ስንገናኝ ቢያንስ ሀሳባችንን የሚያቀል ነገር ሆኖ በመገናኘታችን በራሱ የሚሰማኝ ደስታ አለ። በጣም የሚገርመኝ ነገር በቤትም ቁጭ ብዬ የማስበው ነገር አሁን ያለንበት ሁላችንም ሙዳችን ጥሩ አይደለም። ሁላችንም ውስጥ የተለያየ ሀዘን አለ። የሚረዱ የሚታገዙ ሰዎች በርካቶች ናቸው። በርካቶች ተፈናቅለዋል፣ ሞተዋል ማለት የምንላቸው ነገሮች እና ማህበረሰቡ ከሀገር ውስጥ እስከ ውጭ ያሉ ሰዎች በሙሉ ለየትኛው ደርሰው ለየትኛው ማድረግ እንኳን እስኪያቅት ድረስ ነው ያለው situation። በጣም ችግሩ መጠነ ሰፊ ከመሆኑ አንጻር እንደዚህም ሆኖ እንኳን ማቅለል ያልተቻለበት ሁኔታ ነው እና ከነመከፋታችን ከነሀዘናችን ግን ቢያንስ ይሄ ቀን ያልፋል ብሎ ሁሉም ሰው የሚችለውን ያቅሙን እያደረገ ያለበት ሁኔታ ላይ ነው እና እንዳልኩ ነው፣ ለተራበው ልድረስ፣ ለታመመው ልድረስ ማለት ኪስህ ግራ እስኪገባ ያለህን ሳይሆን የሌለህን ጭምር እስክታወጣ የተደረሰበት ሁኔታ ነው እና በዚህ situation ውስጥ፣ በዚህ ህመም ውስጥ፣ በዚህ መከፋት ውስጥ ሆኖ ተሼ እንዳለው ይህንን ነገር ለማድረግ መነሳሳት ራሱ ምን አይነት የእውነት ህዝባችን ምን አይነት ቅን እንደሆነ፣ ልበ መልካም እንደሆነ፣ የመተጋገዝ ባህሉ እንደሚባለው አሁን ብዙ ጊዜ ሚዲያ ላይ ስንቀርብ ግለኛ ሆነናል፣ እኛ ራስ ወዳድ ሆነናል፣ የመረዳዳት ባህላችን ጠፍቷል ምናምን ምናምን ብለን የምንደሰኩረው ነገር አለ ሁላችን እኔን ጨምሮ ማለት ነው። በአንድ በኩል ደግሞ ስታይ ሌላ ደግሞ የምትማርበት ደግሞ ስዕል አለ። እውነት አለ ለካ ደግሞ አለ። አይዞ የማታውቀውን፣ በስጋ የማትዛመደውን፣ በብሔር የማትገናኘውን፣ በሃይማኖት የማታገኘውን ሰው ሰው ስለሆነ ብቻ መቆም አለበት፣ በህይወት መቀጠል አለበት ብለህ ማገዝ ቀላል ነገር አይደለም እና በጣም ደስተኛ ነኝ። ኢትዮ ኢንፎ በነገራችን ላይ ስልክ ቁጥር ሲጻፍ የሰለሞንን ስልክ ቁጥር ልክ እንደ ቤት ቁጥር ተደርጎ፣ እንደ መደበኛ የቤት ቁጥር ተደርጎ ነውና 0911 ሳይሆን 0011 ምናምን ተብሎ ነው የተጻፈው። ልነግራችሁ ከምችለው በላይ የኔን ስልክ ፍለጋ ማአት ሰዎች እኔ ጋር ይደውሉ ነበረ። ስልክ አልሰራለን፣ እንዴት እናድርግ፣ የሰለሞንን ስልክ ልካለሁኝ ምናምን ከአረብ ሀገር ከአሜሪካ ምናምንና ትጋት አስበው ስልኩን አጥተህ እንደገና አስበው እንግዲህ የኔን ስልክ ለማግኘት ደግሞ የምትደክምበት መንገድ የዚህን ያክል ነው ልበቀናነቱና እንደተባለው የተገኘው ነገር ቀላል አይደለም። ካልሆነው ይልቅ የሆነው ትልቅ ነው። የሆነው ደግሞ ቀሪውን እንደሚያሳካው ደግሞ በእርግጠኝነት የምታየው ነው። ማለት ትልቁን ነገር ዋናውን ነገር አግኝተናል እና ያኛ የቀረው ነገር ብዙም አይደለም። ኤልሮሂን ተመልከተው። ከሚዲያ ላይ ከመውጣታችን በፊት የነበረው ስሜት፣ የመጀመሪያ interview ላይ የነበረው ስሜት፣ ዛሬ ላይ ያለው ስሜት በራሳቸው የተቀያየሩ ናቸው። እሱ በየትኛውም መልኩ ይናገረው እንጂ ዝም ብለህ ላየ ሰው ምንም ጥያቄ የለውም። እግዚአብሔር እንዳለ ሆኖ የኢትዮጵያ ሕዝብ ያደረገው ነገር ደግሞ ሌላ እምነት፣ ሌላ ልቡ ላይ ተስፋ ጨምሮለታል ማለት ነው። ለሁላችንም እኛንም ደስታ እንደጨመረልን ማለት ነው። በዚህ በጣም ላመሰግን እወዳለሁ። ሀገራችንን ሰላም ያደርግልን። መቼም የዚህ ሁሉ መጨረሻ ማለት ነው ይሄ ድህነታችን፣ ችግራችን፣ አለመግባባታችን ምናምን ተቀርፎ ደግሞ የበለጠ አብረን የምንሻገርበት ዘመን እንዲመጣ፣ ያዘነው የሚካስበት፣ የከፋው የሚደሰትበት ዘመን ፈጣሪ እንዲያመጣልን ምኞቴ ነው። ከዚህ በኋላ ሶስተኛ ስንገናኝ ጊዜው ይርዘምም ይጠርም ኤልሮሂ ሕክምናውን አግኝቶ በሰላም ተመልሶ ከዚህ አጀንዳ ወጥተን የምንጨዋወትበት ጊዜ ይኖረናል ብዬ ነው የማስበው። ይሄ ማለት በሙሉ ልቤ የምናገረው ነገር ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በነገራችን ላይ ሰው ያለውን ሲሰጥ ይሞላል። እኔ ሰለሞን ጓደኞቼ አንድ batch ነበርን ዩኒቨርሲቲ እና ቴሌግራም group አለ። እውነት ለመናገር አልሳተፍበትም፣ ግን የሚጻፉ ነገሮችን አያለሁ። ልቤን ይነካኝ ነበር። የሚገርም ያቅ already 2010 ምናምን የተመረቅነው ወይ ከዛ በፊት ነው የተመረቅነው። አዎ፣ 4-5 ዓመት ነው ከተለያየን። ግን ያ group ግን ማለት ነው የአቅሙን እዛ ነገር ላይ አስተዋጽኦ ያደርግ ነበር። እኔ እንደዚህ ብር እቺን ያህል ብር ምናምን ከከሌ ጋር balance ለማድረግ አይደለም፣ ፍቅሩን ለሰለሞን ወይ ለሰለሞን ወንድም ያላቸውን አክብሮት፣ ለጓደኝነቱ የሚያደርጉት ነገር በጣም ይገርማል። አንዲት እህታችን መጨረሻ ተሰብስቦ አልቆ የተወሰነ ነገር መስጠት የሚገባውን ለሰለሞን ተሰጥቶ አመስግኖ ምናምን ጨርሶ ትላንትና ነው ያየሁትኝ። ለቅሶ ላይ ነበረች። አንድ batch ኣችን ነች፣ ለቅሶ ላይ ነች። ዘግይታ ነው የሰማችው፣ ግን ግዴታዬ ስለሆነ ማድረግ ያለብኝን አደርጋለሁ ብላ ልካለች ተብሎ ተጽፎ እንትን ይልሃል፣ ያመሃል እና ይሰማሃል። ይሄ ነገር እንደው ይዝለቅልን፣ ያቆይልን። ጓደኞቻችንንም አብረውን ያሉትንም እግዚአብሔር አምላክ እድሜና ጤና ይስጥልን።
እሺ፣ ያው ሁላችሁንም እንኳን ለብርሃነ ጥምቀቱ በዓል በሰላም አደረሳችሁ እላለሁ። እኔ ያው የምለው ነገር ምንድን ነው፣ ባለፈውም አልነበርኩም። እኔ ሰለሞን አብረን ነው የምንሰራው መስሪያ ቤት እና እንደዚህ የ management ስብሰባ ላይ እየተሰበሰብን ሰለሞን በጣም ስብሰባው ላይ የለም፣ ተክዟል። በጣም ብዙ ሰዓት ተክዞ ነበር እና ምን ሆኖ ነው? ምክንያቱም actively ነው የሚንቀሳቀሰው ሰለሞን እና የዛሬው ግን ከወትሮ በጣም የተለየ ነው። ምንድን ነው ይላል ጭንቅላቴ። እና በኋላ መጨረሻ ላይ ነገረን፣ ስለ ወንድሙ ነገረን እና ሰለሞን ሁለቱም አይኖቹ እምባ እያነቡ ነው የነገረን። እና ከዛን ጊዜ ጀምሮ እውነት ነው የምለው እኔ የተሰማኝ ስሜት እንትን አይደለም፣ ማለት ብዙ ማለት ምን ያህል ነው በዛ ደረጃ የወንድሙ ስቃይ ምን ያህል ቢያሰቃየው ነው ሰለሞን እንደዛ የሆነው ብዬ ከዛን ቀን ጀምሮ እኔም ራሴ እንደ ህመምተኛ በቃ ራሴን እንትን ብያለሁና መስሪያ ቤት ውስጥም የተቻለንን ልናደርግ ሞክረናል። ግን የሆነ ሆኖ ያ በቂ አይደለም፣ በቂ አይደለም። አሁንም 77% ደረሰ ሲለኝ በእውነት በጣም የኢትዮጵያን ሕዝብ ላመሰግን እወዳለሁ። የኢትዮጵያ ሕዝብ ያለበት ሁኔታ የምናውቀው ነው ያለበት ሁኔታ እና እዛም ውስጥ ሆኖ ይህንን አንድ ፍሬ ልጅ ጤናው እንዲመለስለት ህዝቡ የሚያደርገው ነገር እውነት ልቤን ይነካኛል። ምክንያቱም ይህ ህዝብ በብዙ ነገር የተጎዳ ህዝብ ነው። በብዙ ነገር የተጎዳ ህዝብ ነው። መጎዳት ብቻ ሳይሆን በመጎዳቱ መጠን ፍሬውን ያላየ ህዝብ ነው። በመጎዳቱ መጠን የሆነ result የሆነ ውጤት ያላየ ህዝብ ነው። በዚህ ውስጥ እየኖረ ለወገኑ የተቻለውን ከማድረግ ወደኋላ አይልም። እየተቸገረም ቢሆን ከማድረግ ወደኋላ አይልም እና እውነት በኢትዮጵያ ህዝብ እንድኮራ ይህ ስሜት አድሮብኛል እና አሁንም ይህ ልጅ እኔ እዚህ ቤት ከመጣው ሰዓት ጀምሮ ይስቃል እና በጣም ሌላ የገረመኝ ስሜት ማለት ነው። ይስቃል። ዞር ብዬ ባየው ቁጥር ፈገግ እንዳለ ነው። አሁንም interview ሲያደርግ ይስቃል እና እግዚአብሔር ሁላችንን አግዞ ተረባርበን የዚህን ልጅ ሳቅ ብንጠብቅለት ደስ ይለኛል። እኔ ለህዝብ የማስተላልፈው ይህንን ነው።
በመጀመሪያ ለኢትዮጵያውያን በሀገር ውስጥም ከሀገር ውጭም ላሉት እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እወዳለሁ። ከዛ በመቀጠል እንግዲህ ኤልሮይ በጣም ፈጣን ንቁ ልጅ እንደሆነ ነው የማውቀውና መታመሙን የነገረኝ ሰለሞን ደውሎ ነበረ። ሊያገኘኝ እንደፈለገ ነገረኝ። ተቀጣጠርንና ተገናኘን። ከዛ ሲነግረኝ እኔ በጣም ደነገጥኩኝ።
ምክንያቱም እንደሚታየው ገና በጣም አንድ ፍሬ ልጅ ነው። በጣም ብዙ ነገር የሚጠበቅበት ልጅ ነው። Even ዛሬ እንግዲህ አውደ ዓመት ነው አይደለ? ኤልሮይ ባትታመም ኖሮ እዚህ አይደለንም እኛም። ልክ እንደ ጓደኞቹ ታቦታቶችን እያዞረ በዓሉን ያከብር ነበረ። ምንድን ማድረግ አለብን ነበረ ወዲያው ስናወራ የነበረው፣ ምንድን ነው ማድረግ ያለብን፣ ገንዘቡን እንዴት ነው ልናመጣ የምንችለው፣ ወደ ተግባር መሄድ አለብን የሚል ነበር ስናወራ የነበረው። መቼም የኢትዮጵያ ሕዝብ ልቡ ጥሩ ነው፣ ደግ ሕዝብ ነው። ከራሱ ከሚጎርሰው ላይ ቀንሶ ነው የሚሰጠውና በዚህ በአጭር ጊዜ ውስጥ ይህን ያክል percent ገቢ መገኘቱ በጣም ይገርማል። ያለንበት ሁኔታ ምቹ አይደለም። ሰርተህም በሕክምና የምታድነው በሽታ አይደለም። ሁሌ ብዙ ገንዘብ የሚወስድብህ ነው። Dialysis ኡ የሚወጣው በጣም ውድ ነው እኛ ሀገር ላይ ባለው ሁኔታ። ንቅለ ተከላውም እንደዚሁ በሀገር ውስጥ ሳይሆን ውጪ ሄደህ ልታደርግ ነው የምትችለው። ያም ደግሞ በጣም ብዙ ገንዘብ ነው የሚፈልገው። ያንን ለማድረግ ደግሞ ካልተጋገዝክ ካልተባበርክ የሚቻል አይደለም እና በእናንተም ከተላለፈ በኋላ ይሄ ሁሉ መልስ መገኘቱ፣ በዚህ መጠን ሰዎች ማገዛቸው መቻላቸው በጣም በእነሱ ስም እኔ ራሱ ላመሰግን እወዳለሁኝና እግዚአብሔር ፍጻሜውን ያሳምረው። በተቻለ መጠን ደግሞ ሁላችንም ይችን የቀረችዋን 30% ተረባርበንም ቢሆን በአፋጣኝ ሕክምናውን አግኝቶ እንደ ጓደኞቹ ትምህርቱን የሚቀጥልበትን፣ መደበኛ ህይወቱን የሚኖርበትን መስመር እንድናመቻችበት እንግዲህ በእግዚአብሔር ስም ጠይቃለሁኝ እኔ።
መልካም፣ እናመሰግናለን በጣም።
በስተመጨረሻ እንግዲህ እኔ ማለት የምፈልገው ነገር ምንድን ነው፣ በመጽሐፍ ቅዱስ ላይ መጽሐፈ ኢዮብ አለ እና በእግዚአብሔር ዘንድ እንግዲህ በጣም ንጹህ የሚባል ሰው ነው። በጣም እግዚአብሔርን የሚፈራ ነው። በጣም ሀብታም ነው። ታማኝ ነው። ነገር ግን በመጨረሻው ሰዓት ግን ሴጣን ፈተነው። ከነበረበት ሀብት፣ ከነበረበት ፍቅር፣ ከነበረበት ጽናት ውስጥ የሚፈትኑት ነገሮች ገጠሙትና የመጨረሻ ሰው ሆነ። እንግዲህ ጎዳና ላይ ወጥቶ እከክ ወርሶት ሀብቱን ሁሉ አጥቶ ነው። ግን በዛ ህይወት ውስጥ በእግዚአብሔር ላይ ያለውን እምነት ለሰከንድ ሽርፍራፊዎች እንኳን አላጓደለም። እና ሁሌም ከኤልሮይ ጋር ስናወራ ይሄ ነው ጽናት የሚባለው ነገር፣ ብርታት የሚባለው ነገር ይሄ ነው፣ እምነት የሚባለው ነገር ይሄ ነው። በመጨረሻ ግን አሸናፊ ሆነ ኢዮብ። ሰይጣንን ድል ነሳ። ከነበረው ሀብት በእጥፍ ነው ያገኘው። የነበሩት ፍቅሮች በእጥፍ ነው የጨመሩለት። እግዚአብሔር ይህን ያህል ዋጋ ይከፍልሃል። እና ለእኛም ወገኖቻችን ረዱን አይደለም የምንለው፣ እኛ ካላቸው ነገር ላይ አካፈሉን ነው የምንለው። ቅድም ባልናቸው መሰረታዊ ጉዳዮች ማለት ነው። የምናያቸው በጣም ችግሮች በበዙበት ሀገር ውስጥ ሰው ካለው ላይ እያካፈለህ ነው የሚሰጠው እና ካላችሁ ላይ ተካፍለናል። እየኖርን ያለ ነው። ኤልሮይ እየኖረ ነው ያለው። ነገ ደግሞ ድኖ ይመጣል። ተስፋም አለን፣ ይድናል። ከዚህ የበለጠ ደግሞ የተሸከመውን ዕዳ ደግሞ የሚከፍል ሰው ይሆናል። So ከልብ ነው የምናመሰግነው። እንግዲህ ጓደኞቼም በብዙ መንገድ አሉ። እኔ ይገረምን እንደ ህፃን ልጅ ነው እያስቸገርኩት ያለሁት፣ እንደ ህፃን ልጅ ማለት ነው። እንግዲህ አንድም ቀን ጎሎብኝ አያውቅም። እኔ በሰው በኩል ሙሉዬንም እንደዛ፣ ተሼም ያሉትን በመስሪያ ቤት አካባቢ ያሉትን እነ ቴዲም አብዛኞቹን የጓደኞቼን ጠርቻቸው እምቢ ያሉኝ ሰዎች የሉም እና በዚህ አጋጣሚ ደግሞ እነሱንም ከልብ አመሰግናለሁኝ። ለዚህ ሁሉ እንግዲህ መከፈትም ምክንያት ደግሞ የሆነችው የምስራች ግርማ ነችና እሷንም ከልቤ አመሰግናለሁኝ እና ለሁላችሁም ባላችሁበት እጅግ የበዛ ጸጋና በረከት ይዝነብላችሁ። ለወለዳችሁ ደግሞ በልጆቻችሁ ደስታን የምታገኙ፣ መባረክን የምታገኙ፣ እነዛ ልጆች ደግሞ እናንተን የሚጦሩ የሆኑ ዘንድ ከልቤ እመኛለሁኝና እግዚአብሔር ይስጥልን ነው የምለው። እንግዲህ ለሙስሊሞችም የረዳችሁን አላህ ይስጥልን፣ ፈጣሪ ይስጥልን እንላለን እና እግዚአብሔር የተመሰገነ ይሁን።
የኢትዮ ኢንፎም ከልብ ከልብ ነው የማመሰግነው። እግዚአብሔር ይስጥልን።
የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች እና አርቲስት ሰለሞን ሀጎስ ቤት መተን የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ፣ ፕሮግራሞቻችንም ላይ ደግሞ ሀሳብ አስተያየቶቻችሁንም ስለምትሰጡን እጅግ በጣም ከልብ አድርገን እናመሰግናለን። አሁንም ደግመን በዓለም ላይ ለምትገኙ ኢትዮጵያውያን በተለይ ደግሞ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና በደስታ ደረሳችሁ ልንል እንወዳለን። አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው። በያላችሁበት ክፉ አይንካችሁ፣ ቸር አይለፋችሁ እያለን በሌላ መሰናዶ እንገናኛለን። ስለነበረው ሁሉ ክብረት ይስጥልን። እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።